እከፍልሃለሁ፣ ደስ አሰኝተኛል በከበረ ስፍራ።
በእምነት ያላዩ እባላለሁኝ። የአዲስ ኪዳን ካህናት ቤተክርስቲያን አገልጋይ ነኝና ወደ አዲስ ኪዳን ካህናት ቤተክርስቲያን የመጣሁበት አጋጣሚ ከ2007 ዓመተ ምህረት ላይ በወላይታ ሶዶ መናኸሪያ ግቢ ውስጥ ነው ዮኒን ያገኘሁት። የዛን ጊዜ ሰራ የነበረው የትራንስፖርት መኪና ሹፌር ነበርኩኝና እዛ ሹፍርና ላይ በነበርኩ ጊዜ ከወላይታ ወደ ሐዋሳ ሰዎችን በመጫን ላይ ያለሁኝ ከአገልጋይ ገዛኸኝ አሰፋ ጋራ ከወላይታ ገጠር አካባቢ አገልግለው ሲመጡ ወላይታ መናኸሪያ ግቢ ውስጥ ነው የተገናኘ ነው። የዛን ጊዜ እሱን አላውቀውም፣ የማውቀው አገልጋይ ገዛኸኝ አሰፋን ነው። እና አይቶ ምን አለኝ፣ ይሄ ስፍራህ አይደለም፣ ወደ ስፍራህ በቅርብ ጊዜ ትመጣለህ፣ ትመለሳለህ አለኝ። እኔም የነበርኩበት የስራ ሁኔታ በጣም እጠላው ስለነበረ፣ ብዙዎቻችሁ ይህንን መልእክት የምታዩ ሰዎች በመናኸሪያ ውስጥ ያለውን እንቅስቃሴ የምታዩት ነውና የምታውቁት ነውና እዛ አይነት ወከባ ውስጥ፣ እዛ አይነት ግርግር ውስጥ ነበርኩኝና ከዛ ቦታ ላይ ግን በቅርብ ጊዜ ወደ ስፍራዬ እንደምመለስ ነግሮኝ መኪና ውስጥ ገባ፣ ወደ ሐዋሳ ሄደ ማለት ነው። ከዛ በኋላ 2007 ላይ ነው እሱን ያገኘሁት። 2008ን ሙሉ ሰራው። ከዛ 2009 ላይ ግን እግዚአብሔር እንዳለው በፒና ሆቴል አገልግሎት ላይ በነበረ ጊዜ መጣሁኝ። እዛ ብዙም መልእክት ወይ ደግሞ እንደዚህ prophecy ተብሎ የሚባል ነገር ወይ ደግሞ መልእክት እንደሚቀበል ሰው ሳይሆን ፕሮግራሙን ልካፈል በባለቤቴ እህት በኩል ግብዣ ተደርጎልኝ ወደ ፒና ሆቴል መጣሁኝ። እዛ ደግሞ ሄድኩኝና እንዲጸልይልኝ ፈለግኩኝ። ነገር ግን ይጠራ የነበረው ከጎኔ የነበረውን ሌላ ሰው ስለነበረ ፍላጎቴን ወይ ደግሞ እንዲጸልይልኝ በጣም እንደፈለግኩኝ ሲያቅ እጄን ይዞ ዝም ብሎ በቃ ስብከቱን ይሰብካል። ረጅም ሰዓት በእጁ ይዞኝ ነው የሚንቀሳቀሰው። ይዞኝ ይዞራል እየሰበከ፣ መልእክት አይነግረኝም፣ ግን በእጁ ይዞ ዝም ብሎ ረጅም ሰዓት እየሰበከ ከሱ ጋር ወደዛ ወደዚህ አልኩኝ የተወሰነ ሰዓቶች እና ከዛ በኋላ በቃ ተመልሼ ተቀመጥኩ ማለት ነው። ለእኔ በቃ የዛን ጊዜ ጀምሮ ይመስለኛል ግንኙነት ከሱ ጋር የጀመርኩት። ከዛ ከወራቶች በኋላ በዚህ በቡና ህንጻ ስር ፕሮግራም መካፈል አብሬ ጀመርኩኝ። እዛ ከገባ በኋላ እዛ በሙዚቀኝነት ማገልገል ጀመርኩኝ እያልኩኝ በሙዚቀኝነት በኋላ የ2009 መልካም ወጣት ፕሮግራም ሲመጣ ያንን ፕሮግራም በመምራት አገለገልኩኝ። ከዛ በኋላ 2010 ላይ ደግሞ በቤተ ክርስቲያኒቱ የአስተዳደር ስራ ላይ አብሬው እንድሰራ እግዚአብሔር እድሉን ሰጠኝ። በዛ ምክንያት አብሬው ማገልገል ጀመርኩኝ። ከዛ ጊዜ ጀምሮ እስካሁን ድረስ ከእርሱ ጋር ነኝ ያለሁት ማለት ነው። እና እኔን ከመናኸሪያ ወደ አገልግሎት የጠራኝ፣ ከመናኸሪያ ግርግር፣ ከመናኸሪያ ውስጥ ካለ ጩኸት ወይ ደግሞ በልቤ ከምጠራው ከዛ ግርግር ውስጥ አውጥቶ እዚህ ቦታ ላይ እንዳገለግል ወይ ደግሞ አገልጋይ ያደረገኝ በአጠቃላይ ዮናታን ነው ማለት እችላለሁኝ። እና በዚህ አጋጣሚ እግዚአብሔር ለሱ ባደረገው በሰጠው መልእክት ምክንያት ተስፈንጥሬ ነው እዚህ ቦታ የደረስኩት። ብዙ ሰዎች አሁን ያለሁበትን የአገልግሎት ህይወት፣ አሁን ያለሁበትን ምኞት ሊሆን ይችላል እንጂ በዚህ አይነት መልክ ወደዚህ ስፍራ እመጣለሁ ብዬ አስቤው አላውቅም ነበረ እና ይሄ ወደዚህ ለመምጣቴ ምክንያት ሆኖልኛል ማለት ነው። ከተማርኳቸው ትምህርቶች ከእሱ ጋር ከዚህ ቤት ውስጥ ከማገልገል ከጀመርኩኝ ጊዜ ጀምሮ እንደኔ ወይም ደግሞ አብረውኝ እንደሚያገለግሉ ሰዎች ብዙ ትምህርት የጠጣ ሰው አለ ብዬ አላስብም እና ብዙ ትምህርቶቹ ለህይወቴ መቆያ ምክንያት ሆነውኛል። በእርግጥ በጌታ የቆየሁበት እድሜ ወይ ደግሞ ረጅሙን ጊዜ ያሳለፍኩት ከዚህ በፊት በነበርኩበት በሐዋሳ ሕይወት ብርሃን ቤተክርስቲያን ቢሆንም እንኳን ለአገልግሎት ለመኖር፣ በአገልግሎት ለመኖር፣ አገልጋይ ለመሆን፣ የአገልጋይ ባህሪና የአገልጋይ ማንነትን በተመለከተ በጣም ረጅሙን ጊዜ በተለይ ባለፉት 2010፣ 2011 በሙሉ በተለያዩ የአገልግሎት መንገዶች አገልጋይና አገልግሎቱ የሚለው ትምህርት በጣም ህይወቴን ሰርቶታል። ይሄ ማለት የአገልጋይ ባህሪ፣ የአገልጋይ ማንነት፣ ራእይን በተመለከተ ለራእይ ምን ያህል መሰጠት እንዳለብኝ፣ ለአገልግሎቴ ምን ያህል መሰጠት እንዳለብኝ በጣም በጥልቀት ተምሬያለሁ። በጣም ብዙ ላነሳቸው የምችላቸው ርዕሶች ይኖራሉ። ነገር ግን ከዛም ባሻገር ደግሞ የተከፈተ በር ባልተከፈተ ልብ የሚለው ትምህርቱ ደግሞ በጣም ልቤን ይነካዋል። ለምንድን ነው ይሄን የሚነካው? የተከፈተ በር ቢኖር የተከፈተ ልብ ከሌለ ትርጉም የለውም። የተከፈተ አገልግሎት ቢኖር፣ የተከፈተ አገልግሎት ወይ ደግሞ የተከፈተ በር፣ የአገልግሎት በር እንኳን ቢኖር የተዘጋጀ ልብ ከሌለ፣ የተዘጋጀ መንፈስ ከሌለ ምንም ትርጉም የለውም እና ይሄ ትምህርቱ በጣም ይነካኛል። ተስፋ በመቁረጥ ጊዜ የሚሉ ትምህርቶች ደግሞ ሁልጊዜ ያጸኑኛል፣ እሰማቸዋለሁ። በተለያየ አይነት ምክንያት ከመንገድ እንድወጣ፣ ከአገልግሎቴ እንድቆም፣ በቤተሰቤ፣ በትዳሬ ውስጥ፣ አብረውኝ በሚያገለግሉ ሰዎች መካከል፣ በኑሮ በጣም ብዙ ተስፋ የሚያስቆርጡ ነገሮች ገጥሞኝ ያውቃሉ። እነዛን challenge ኦች በሙሉ እንዳልፍ ምክንያት ሆኖኛል ተስፋ በመቁረጥ ጊዜ የሚለው ትምህርት። ይሄም ብቻ ሳይሆን በቤተ ክርስቲያን ባለኝ አገልግሎቴ ቤተ ክርስቲያን እንዴት ማደግ እንዳለበት፣ አገልግሎቴ እንዴት ማደግ እንዳለበት፣ ሕዝብ እንዴት manage ማድረግ እንዳለብኝ ተምሬያለሁ። የማምጣት መርህ የሚለው ትምህርት በተለይ ቤተ ክርስቲያን በምን አይነት ፍጥነት ማደግ እንዳለባትና በቤተ ክርስቲያን ውስጥ ያሉ ሰዎች በምን አይነት መልክ መረዳት እንዳለብኝ ተመልክቻለሁ። ሌላው በጣም የሚገርመኝ ነገር እንደ አገልጋይ ሰዎች ወደ ቤተ ክርስቲያን ሲመጡ፣ ቤተ ክርስቲያን ሲቆዩና ከቤተ ክርስቲያን ሲሄዱ የሚለው ትምህርቱ ደግሞ ምን ያህልስ አገልጋዮች በሰዎች እንደሚቸገሩና ምን ያህል ደግሞ ሰዎች በቤተ ክርስቲያን ውስጥ ሊፈጥሩት የሚችሉት ባህሪዎች ምን እንደሆኑ ተመልክቼበታለሁ። ምን ማለት ነው? ማንኛውም ሰው አገልጋይ ሲሆን ሰዎች ይከተሉታል። በየትኛውም አይነት ሁኔታ ሰው ሰውን ሊከተለው ይችላል፣ ኢየሱስን እንደተከተሉት ማለት ነው። ነገር ግን ሰዎች በቤተ ክርስቲያን መሪዎችን ሲከተሉ በምን አይነት ባህሪ ሊከተሉ ይችላሉ የሚለው ትምህርት በጣም ሰርቶኛል። በጣም ደግሞ ረጅም ርቀት እንዳይ አድርጎኛል። በቃ በእኔ ህይወት ውስጥ ከዚህ በፊት የምታውቁኝ ሰዎች ካላ የምታዩ ከሆነ በእኔ ህይወት ውስጥ ያለው እያንዳንዱ ነገር በዮናታን አክሊሉ የተማርኩት የትምህርት ውጤት ነኝ ማለት ነው። ወደ አገልግሎት መምጣቴ፣ በአገልግሎቴ ያለኝ ፍሬያማነት፣ በቤተሰቤ ያለኝ ፍሬያማነት፣ physically እንኳን ያለኝ ኑሮ፣ በቤቴም በ physically ም ያለኝ ለውጥ ራሱ በዚህ ቤተ ክርስቲያን ውስጥ ከተጠቀምኩት ጥቅም የተገኘ ነው እንጂ ሌላ ኬትም ያመጣሁት ጉዳይ አይደለም ማለት ነው። ከዮኒ ጋር ባለን የአገልግሎት እድሜ በእርግጥ በጣም intimate ነን፣ በጣም ቅርበት አለኝ እና እያንዳንዱን የባህሪውን አውቃለሁ እና ሁልጊዜ ነው በዮኒ ባህሪ የምደነቀው። አንዳንድ ችግሮችን በተለይ ሊፈቱ የማይችሉ የሚመስሉ ወይ ደግሞ በቃ እኚህ ጉዳዮች አለቀላቸው ብለን የምናስባቸውን ነገሮች በምን አይነት መልክ እንደሚፈታቸው በጣም ግራ ይገባኛል። በጣም ከምደነቅበት ባህሪ አንዱ በጣም መርዘኛ የሆነን እባብ ይዞ መርዙን አስተፍቶ ተራ የህፃናት መጫወቻ ማድረግ የሚችልበት ባህሪ ነው። ሰዎች ወደ ቤተ ክርስቲያን ሲመጡ በጣም አደገኛ የሆኑ ሰዎችን በቤተ ክርስቲያን ውስጥ አይተናል። እጅግ በጣም ከዚህ በኋላ ራእይ የብዙ ሰዎችን ራእይ ሊያጨናግፍ የሚችል ባህሪ ያላቸውና ማንነት ያላቸውን ሰዎች አይተናቃል። እነዚህ ሰዎች ከኛ ጋር ከቆዩ በቃ እኛ ይሄ ጉዳይ አለቀለት ብለን ስንል አቅፎ ይዟቸው እኔ ብሆን በሆነ አሳቻ የሆነ ነገር ላደርጋቸው የምመኛቸውን ሰዎች እሱ አቅፎ ይዞ መርዛቸውን አስተፍቶ ተራ የህፃናት መጫወቻ እንዲሆኑ ያደርጋቸዋል። ይሄ ባህሪው በጣም ይገርመኛል። በጣም የይቅርታ ሰው ነው። በጣም የይቅርታ ሰው ነው። በጣም በክፋት የመጣውን ሰው ክፋቱን የማስጣል ብቃትና አቅሙ በጣም ይገርመኛል። ሰዎችን ፊት ለፊት ሊጋፈጣቸው እየቻለ፣ ፊት ለፊት ሊጣላቸው እየቻለ፣ ነገር ግን እንዴት አድርጎ በፍቅር ይዞ ክፋታቸውን እንደሚያስጥላቸው ሳስብ በጣም ይገርመኛል። ሌላው በጣም የሚገርመኝ የእሱ አካሄድ ያለው አቋም ነው። በአንድ ነገር ላይ ለለውጥ ያለው አቋም፣ አዲስን ነገር የመፈለግ አቋም፣ perfection ን የመፈለግ አቋም በጣም ይገርመኛል። ሁል ጊዜ አንድ ነገር perfectly እንዲሰራለት ይፈልጋል። ይሄ ነገሩ በጣም ይገርመኛል። እግዚአብሔር ለሰጠው ራእይ በጣም ታማኝ ነው። የሚሰጠውን የትኛውንም ነገር ለራእዩ ወደኋላ አይልም። ምንም ነገር እግዚአብሔር አንድ ነገር እንዲያደርግ በልቡ ካስቀመጠ ያንን ነገር ለመስራት፣ ያንን ነገር ለማድረግ የትኛውንም አይነት ዋጋ ይከፍላል። በቢሮዎች ሰዎች ሲያመላልሱት፣ ቢሮ ውስጥ ሰዎችን ለማግኘት በጣም early ወጥቶ፣ በጠዋት ወጥቶ የሚተጋው ትጋት፣ አንድን ጉዳይ ለማስፈጸም ከፈለገ በፍጹም ያንን ጉዳይ ሳያስፈጽም አይተኛም እና ለተሰጠው ራዕይና ለተሰጠው ለዚህ ከባድ አደራና ኃላፊነት የሚሰጥበት መጠን በጣም ይገርመኛል።
እና በሙሉ ኃይሉ የሚሰራ ጠንካራ ሰው፣ መቆጣት ከፈለገ በጣም ቁጠኛ የሆነ ሰው፣ ፍቅርን መለገስም ከፈለገ ደግሞ ፍቅርን ለመስጠት የማይቸገር ሰው ነው እና በፍጹም ለተቸገረ ሰው ሁልጊዜ እጁን የሚዘረጋ፣ ሁልጊዜ በቅንነት የሚያስብ አይነት ሰው ነው እና በአገልግሎቱ ባለው ባህሪ በጣም ጠንካራ ሰው ነው። ከሱ ባህሪ ብዙ ነገሮችን ተካፍለናል። ዮኒ በጣም የሚወደውን ሰው ሲያየው ሰላም አይለውም። ያንን ነገር በብዙዎቻችን ዘንድ ተካፍለነዋል። እና አንድ ጊዜ እንደውም አንዲት እህት ወደ ቢሮ መታ ያለችን ነገር እሱ ያካፈላችሁ ይሄንንም ጭምር ነው እንዲህ ያለችን እና ብዙዎች ሲያገኙን ይሄንንም ተካፍላችኋል እንዴ ይሉናል። እኛም ሳናቀው በሱ ባህሪ ተይዘናል። እና የምንወደውን ሰው ወይ ደግሞ በልባችን ሰላማዊ እንደሆነ ያሰብነውን ሰው በአይን ብቻ ነው ሰላም የምንለው። እሱም ልክ እንደዛ ነው እና ይሄ ባህሪው በጣም ይገርመኛል። እና ብዙ ነገሮቹ በእኛ ላይም ተጽዕኖ እያሳደሩ ነው እና ተካፍለናል። ከዮኒ የአገልግሎት ጥንካሬ፣ ከባህሪው፣ ለራእዩ ካለው ጠንካራ አቋም፣ በአገልግሎት ላይ ስላለው ሂደት የትኛውንም ነገር በጣም ከመሰጠታችን ወይ ደግሞ ከእሱ ጋር ካለን ግንኙነት የተነሳ እኛም ተካፍለናል፣ ተጠቅመናል። ቤተ ክርስቲያን እንዴት መምራት እንዳለብን ተካፍለናል። ሕዝብን እንዴት ማገልገል እንዳለብን ተካፍለናል። ፍቅርን እንዴት መስጠት እንዳለብን ተካፍለናል። Even ሌላው ቀርቶ የምናገለግላቸውን አገልግሎቶች፣ ትምህርቶችን ስናስተምር፣ ስንሰብክ በምን አይነት መልክ ማዘጋጀት፣ መስበክ፣ ማስተማር እንዳለብን ተካፍለናል። ስለዚህ በጣም ተጠቅመናል። ነገ የትም ቦታ ብንዘራ ፍሬያችን በጣም የሰፋ ሰዎች ነው የምንሆነው። ምክንያቱም የተካፈልነው ዘር እጅግ በጣም እጅግ በጣም ደስ የሚያሰኝና ብርቱ ዘር ነው እና በዚህ አጋጣሚ ላመሰግንህ እወዳለሁ ወንድሜ አገልጋይ ዮኒ፣ እግዚአብሔር ይባርክህ። እኔ በግሌ ከየት ቦታ ተነስቼ የት ቦታ እንዳለሁኝ አውቃለሁና መግቢያ ላይ እንደተናገርኩኝ ከመናኸሪያ ተጠርቼ ነው አገልጋይ የሆንኩት እና ምናልባት ዛሬ እዛ ሰፈር በሆን ኖሮ መልካም ወጣት ከሚሰለጥኑ ሱሰኞች መካከል አንዱ እሆን ነበር። ነገር ግን አልሆንኩኝም። እግዚአብሔር ይመስገን እና እግዚአብሔር በአንተ ተጠቅሞ፣ በአንተ ጠርቶኝ፣ በአንተ ራእይ ውስጥ ፊተኛ ሆኜ ማገልገል የምችልበትን እድል እግዚአብሔር ሰጥቶኛል ማለት ነው እና ይህን ላመሰግን እወዳለሁ። በዚህ አጋጣሚ ሳላመሰግን ማላልፈው እህቴ ዶኢ ነው እና ዶን በጣም ላመሰግንሽ እወዳለሁ። አብሬሽ ባገለገልኩበት ጊዜ ሁሉ ላይ ፍቅርሽን፣ ትዕግስትሽን፣ እናትነትሽን ተመልክቻለሁኝ። እጅሽን ለመለገስ በፍጹም ማትሰስቺ ሴት መሆንሽን አይቻለሁ። ከምንም በላይ እንደ እህት እንደ እናት ሆነን አብረን ስትገስጭኝ፣ ስትመክሪኝ፣ ስትመልሽኝ በብዙ መንገድ በደስታሽም በሀዘንሽም ጊዜ ሁሉ እንደዚሁም በእኔ ደስታና ሀዘን ውስጥ ሁሉ ተካፍለሻልና ላመሰግንሽ እወዳለሁ። እንደዚሁም ደግሞ አብራችሁኝ የምታገለግሉ የሙሉ ጊዜ አገልጋዮች፣ የዘርፍ መሪዎች፣ በአጠቃላይ በአዲስ ኪዳን ካህናት ቤተክርስቲያን ሐዋሳ አጥቢያ ላይ ያላችሁ አገልጋዮችን በሙሉ ላመሰግናችሁ እወዳለሁኝና ተባረኩልኝ። እወዳችኋለሁ።
ብዙ አያሌ